ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት የእግዚአብሔር ሰላምታ ይብዛላችሁ ላለሁኝ ለእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ። እንግዲህ በመቀጠል እዚህ ጋር ጉድ ሳይሰማ መስከረም አይጠባም ነው አይደለም የሚባለው። ያው እንግዲህ ጉድ ነው የምንሰማው፣ ሁልጊዜ ጉድ ነው የምንሰማው፣ የምናየውም እንደዛው ነው። እዚህ ጋር ግን እስኪ ካየዋቸው ፎቶዎች መካከል እስኪ ስለ መሰረት ማብራቴ ማለት ነው። የመሰረት ማብራቴ ፎቶ እዚህ ላይ አለ። መሰረት ማብራቴ ይሄን ፎቶ የተነሳችው አሁን አይደለም፣ ቆይቷል። ከየት አምጥታችሁ አንድ ላይ እንደጨፈለቃችሁት አላውቅም። እሷ የተነሳችው ሌላ ቦታ በሌላ ፕሮግራም ላይ ነው የተነሳችው ይሄ ፎቶ ማለት ነው እንጂ ይሄ ወይ ለኢድ የተነሳች ፎቶ አይደለም። አለባበሱ ስለሚቀራረብ ለዛ ነው አምጥታችሁ እዚህ ጋር አንድ ላይ የጨፈለቃችሁት ማለት ነው። በመጀመሪያው የሰው ልጅ ለሕሊናው መኖር አለበት። ለሕሊናችን እንኑር። በቃ ራሳችንን ሆነን እንኑር። ሁልጊዜ እኮ ሰው አይደለም ሰውን የሚዳኘው፣ ሕሊና የሚባል ነገር አለ። የሰው ልጅ ዳኛ ማለት ነው። ስለዚህ ለሕሊናችን እንኑር። ሰው ውስጥ ጥላቻ ለመፍጠር አንሯሯጥ። ጥላቻን ለመፍጠር እንደምንሯሯጠው መልካም ነገር ለማድረግ ብንሯሯጥ ኖሮ የት በደረስን ነበረ። ነገር ግን አልቻልንበትም ያንን ማድረግ ማለት ነው። ቢያንስ እንኳን ዝም እንበል ወይ። ስለዚህ ይሄ ፎቶ የቆየ ፎቶ ነው። ያሁን በቅርብ እንትን ያለችው ፎቶ አይደለም ማለት ነው። ሌላው ነገር ያው እንግዲህ አርቲስቶቻችን እባክዎትን ቀስ በሉ ነው የምንለው። በመጀመሪያ ቀስ በሉ እስኪ የምናደርገውን ነገር እናስተውል። ይሄንን የምለው ለሁሉም አርቲስቶች አይደለም፣ አሉ በጣም ማለት ነው። በእስልምናም በኩል በክርስትናም በኩል አሉ በጣም እምነታቸውን የሚያከብሩ የሚወዱ፣ አገራቸውን የሚወዱ በጣም ጥሩ አርቲስቶች አሉ። ይሄ ለነሱ አይደለም። እስኪ እዚህ ጋር ለምናያቸው አርቲስቶች ነው እና እንደነሱ ለሚኖሩት ለነሱ ቢጤ ነው መልእክቴ ማለት ነው። አዲስ ነገር ሆኖ ሳይሆን ብዙ ጊዜ ይነገራል በእርግጥ ማለት ነው። እና ግን እኔ ደግሞ የራሴን ነው የምናገረው ማለት ነው። እዚህ ጋር እስኪ እዚህ ጋር ማለት ነው እኔ ይሄን ፎቶ ለምን ሄዳችሁ ፍቅራችሁን ገለጣችሁ? ለምን ሄዳችሁ ምን ያህል እንደምታከብሯቸው ለምን አብራችሁ ደግሞ አመት በዓል አሳለፋችሁ አይደለም፣ በዛ ዙሪያ አይደለም። የኔ የሰው ልጅ መጀመሪያ ራሱ መሆን አለበት። ከምንም በላይ ራስ መሆን ይቀድማል። ራሴን ስሆን ነው ቀጣይ ነገር መሆን የምችለው፣ ቀጣይ ነገር ማድረግ የምችለው። ራሴን ሳልሆን ግን እዛም እዛም ብንጠለጠል ውሸት ነው የሚሆነው ማለት ነው። ስለዚህ ራሳችንን መሆን ነው ያለብን። እምነት ራስ መሆን ነው። እምነት የግል ጉዳይ ነው። አርቲስቶች ናችሁ። ምናልባት የሆነ ነገር ተሰጥቷችሁ ልተውኑ ትተውናላችሁ። ምን ዋሽታችሁ ውሸታም ሆናችሁ ትተውናላችሁ። ሌባ ሆናችሁ ትተውናላችሁ። የተሰጣችሁን ሆናችሁ ተውናችሁ ትሰራላችሁ። ምክንያቱም ሙያችሁ ነው፣ ህዝብን ለማስተማር ነው። እምነት ግን ትወና አይደለም። እምነትን ዋሽቶ መስራት አይቻልም። ሰርቆ መስራት አይቻልም። ትወና አይደለም እምነት። ስለዚህ እዚህ ጋር ለምሳሌ ማለት ነው የእስልምና እምነት ተከታይ የራሳቸው ህግ አላቸው። ህግና ደንብ እምነታቸው። እቤት ውስጥ እንኳን ሆነው ምን መልበስና እንዴት መልበስ እንዳለባቸው ህግ አለ። ውጪ ላይ ሲወጡ እንዴት መልበስ እንዳለባቸው ህግ አለ።
ማፊት መገላለጥ እንዳለባቸው ማፊት መገላለጥ እንዳሌለባቸው ህግ አለ። እነሱ የሚያደርጉት እምነታቸው የነገራቸውን ወይ እምነታቸውን ተከትለው ነው ይህ ህጉን የሚያደርጉት ማለት ነው። አንቺ ምንድነሽ? እስኪ እናንተ ምንድናችሁ? ኦርቶዶክስ እምነት ተከታይ ናችሁ አይደለም? ምንድን ናችሁ? እስኪ እነሱ እንደዛ የሚያደርጉት እምነታቸው ስለሚያዛቸው ነው። እናንተስ ምን ቤት ናችሁ? ፍቅርን ለመግለጥ አክብሮትን ለመግለጥ ግዴታ እምነታቸው የሚያዘውን ማድረግ አለባችሁ እንዴ? ለምን ራስሽን ሆነሽ አትሄጂም? የትኛዋ እስልምና እምነት ተከታይ ነች መስቀል ቀሚስ ለብሳ መጣ እንኳን አደረሰሽ የምትልሽ የትኛዋ ናት? አያደርጉትም። ምክንያቱም እነሱ የሚያደርጉት እምነታቸው የሚያዛቸው ነው። ታዲያ አንቺ አንቺን ሆነሽ ለምን አልሄድሽም? ራስሽን ሆነሽ ራስሽን ሳትሆኚ እውነት ራሳችሁን ሳትሆኑ ሄዳችሁ ራስን መዋሸት እኮ ነው። ራስን ማታለል እኮ ነው። እኔ ለምን አብራችሁ አከበራችሁ አይደለም። እኔ እዛ ጋር አይደለም፣ እንደ ሁኔታችሁ አኳኩናችሁ ነው በጣም የገረመኝ ማለት ነው። እምነታችሁ እዚህ ጋር እኮ ማለት ነው በኦርቶዶክስ ተዋህዶ እምነት ተከታይ እኔ ንጹህ ነኝ ማለት አይደለም። ተከታይ ህጉን እኮ እንደው እኮ በእናታችሁ አለባበሳችሁ እንኳን እኮ በጣም የሚገርም ነው። ዛሬ እንደዚህ ለብሳችሁ ሁሌ ለምን አትለብሱ? ጨርቅ ነው ችግር የለውም ልበሱ እስኪ ሁሌ እንደዚህ ሁሌ ልበሱ። አትለብሱ። እኔ ልወደድ ባይሁን ምን ምን እያሽቃበጣችሁ እንደሆነ አላውቅም። መጀመሪያ እራሳችሁን ሁኑ። እራሳችሁን አልሆናችሁ። በጣም ይቅርታ አድርጉልኝ። በጣም ንጹህ አርቲስቶች አሉ። በጣም እንትናቸውን ጠብቀው በአግባቡ ሙያቸውንም እምነታቸውንም ጠብቀው የሚኖሩ የሚሰሩ አርቲስቶች አሉ። እኔ ለነሱ አይደለም። የራሳችሁን እምነት ህግ ያልጠበቃችሁ አሁን በሌላ ቦታ ልታይ እንደዚህ ልሁን ማለት ምን የሚሉት ነው? ቤተ ክርስቲያን ስትሄዱ እንኳን እኮ ማለት ነው የምትለብሱት ቀሚስ እኮ ጉልበታችሁ ጋር አይደርስም። የምር ግን እንደዛ አያዝም እምነታችን። የምትለብሱት ነጠላ እንኳን አለባበሳችን አረማ ሁሉ ኦርቶዶክስ እምነት ተከታይ የሆን ማለት ነው። ያው እንደዛ እየኖርን አይደለም እንጂ እኛ የራሳችንን ከመሆን ይልቅ ይኸው የሰው መሆን ነው የሚቀለን ማለት ነው። እኛ እስልምና እምነት ተከታይ ወንድም እህቶቻችን ቤተሰቦቻችንን ምንድን ነው አንድ የሚያደርገን? አገርነት ነው። አንድ የሚያደርገን ምንድን ነው? ሰውነት ነው። ከዛ ውጭ ግን ምንም ህብረት የለንም። ይሄ የኔ አመለካከት ነው። በእምነት በኩል ህብረት የለንም። የእነሱን እምነት እናከብራለን፣ እምነት ሌላ ጉዳይ ነው። የእኛን እምነት ያከብራሉ፣ እምነት ሌላ ጉዳይ ነው። እነሱ ማለት ነው። ህብረት የለንም። ምክንያቱም የእኛ እምነት ሌላ ነው፣ የእነሱ እምነት ሌላ ነው። በእምነት እንዴት ህብረት ይኖረናል? ስለዚህ እኛ ቤተ ክርስቲያን የእኛ ቤተ ክርስቲያን የምታዘውን ስርዓት አንከተልም። ቀሚሳችን ጉልበታችን ጋር፣ ነጠላችን ሌላ፣ እንደው የሆነ አለ አይደለም። ለሰው ይሆን የምንኖር ለራሳችን ይሆን የምንኖር አናቅም። ሌላ ጊዜ አለባበሳችን እኮ ሌላ ነው። ሌላ ጊዜ እኮ በጣም ይቅርታ አድርጉልኝና ሌላ ጊዜ አለባበሳችሁ እምብርታችሁና ጡታችሁን ፀሐይ ነው የሚበላው። ታዲያ ሌላ ጊዜ ለምን እንደዚህ ያለበሳችሁ? የራሳችሁን እንነታችሁን ሆናችሁ ለምን አልኖራችሁም? ብቻ ልቦና ይስጠን። እንደዚህ ባናረግ ጥሩ ነው። ራሳችንን ሆነን እንኖር። በቃ ሆነን ራስ መሆን ትልቅ ነገር ነው። ዝም ብለን መምሰል መምሰል ሳይሆን ሰው እንሁን ለራሳችን ለህሊናችን ስንል ማለት ነው።